ለውጥ በኋላ የነበረውን እንቅስቃሴ፣ የሰራዊቱን ሪፎርም፣ ተቋማዊ ግንባታ ለእናንተ ለማቅረብ ነው።
ከለውጥ በኋላ ለሀገር መከላከያ ሰራዊት የተሰጡ ግዳጆች በመሰረቱ ሁለት ናቸው። የመጀመሪያውና ዋነኛው ህገ መንግስቱንና ህገ መንግስታዊ ስርዓቱን በአስተማማኝ መከላከል እና የሀገርን አንድነት ማጽናት ነው። ሁለተኛው ተዳክሞ የነበረውን ተቋም መገንባት ሆኖ መከላከያ በሙያው በሰለጠነ አስተሳሰቡ አገራዊና ከፓርቲ ከብሔርና ከሃይማኖት ገለልተኛ ሆኖ ኢትዮጵያን የሚመስል ተቋም ለማድረግ ዘመናዊ ትጥቅ የታጠቀ፣ በጠነከረ አደረጃጀትና አሰራር የተጠናከረ፣ የኢትዮጵያን ሉዓላዊነት የመጨረሻ ምሽግና አርበኝነትን የተላበሰ የአገር መከላከያ ሰራዊት መገንባት የሚል ነበር። እንደ መከላከያ ያለ ግዙፍ ተቋም በአጭር ጊዜ ተገንብቶ የሚጠናቀቅ ሳይሆን በሂደት ከትውልድ ወደ ትውልድ እየተላለፈ የሚከናወን ተግባር ነው። መከላከያ እንደ ተቋም ከመገንባት አኳያ አንዱ ታሳቢ የሚሆነው የሰው ኃይል ግንባታ ነው። ከዚህ አንጻር ባለፉት የለውጥ ዓመታት ተደጋጋሚ ምልመላዎችን በማካሄድ ወጣቶችን ወደ ሰራዊት በማስገባታችን ሊኖረን ከሚገባን የሰው ኃይል አኳያ ትልቅ አቅም እንድንፈጥር አስችሎናል። ጠላቶቻችን በ social media የሚያሰራጩትን አፍራሽ ፕሮፓጋንዳ ለማርከስ የወቅታዊ ሁኔታ ግንዛቤ የሚፈጥሩ ጽሁፎችን በማዘጋጀት በርካታ ስራዎች ተሰርተዋል። የአመራር አቅማችንን ከማብቃት አንጻርም ከፍተኛ መኮንኖችን ጭምር በየማሰልጠኛዎቻችን በየተራ እያስገባን ረጃጅም፣ መካከለኛ፣ አጫጭር ኮርሶችን እንዲሳተፍ በማስቻል አቅማችን እንዲያጠናክሩ ተደርጓል። የውጭ ሀገር ስልጠና እድሎችን ሳናባክን በመቶዎች የሚቆጠር የሰራዊት አመራር አባላትና ባለሙያዎችን አሰልጥነናል። የኮማንዶ፣ የአየር ወለድ፣ የሪፐብሊካን ጋርድና special force አዘጋጅተናል። ግዳጆችን መሰረት ያደረጉ የስራ ላይ ስልጠናዎችን፣ ልምምዶችን በማከናወን ወታደራዊ መሪዎች የመሪነት ችሎታቸውን እንዲያበለጽጉ የማያቋርጡ ስራዎች ተሰርተዋል። ከትጥቅ አንጻር ዘመኑ የሚጠይቀውን የተመረጡ ኢላማዎችን ለይቶ የማጥፋት የመረጃና የማጥቂያ መሳሪያዎችን የመታጠቅ ስራዎች በበቂ ደረጃ ተሰርተዋል። የአየር ኃይላችን ከአናሎግ ወደ ዲጂታል አድጎ በርካታ የማሰልጠኛ፣ የማጓጓዣና የውጊያ አውሮፕላኖችን upgrade እና overhaul ተደርጎ ታጥቋል። ከዚህ በፊት በአገራችን የማይታወቅ የድሮን እና የሱ 30 አውሮፕላን አቅም ተገንብቷል። የሰራዊቱን ኑሮ ከማሻሻል አንጻር በሪፎርሙ የተጀመሩትን አበረታች እንቅስቃሴዎች በማስቀጠል መከላከያን ተመራጭ ተቋም እንዲሆን መስራት ይጠበቅብናል። መከላከያ ተገቢውን መስዋዕትነት ከፍሎ ባካሄደው የሕግ የበላይነት የማስከበር ስምሪት ማንኛውም ነውጠኛ ታጣቂ ቡድን ፖለቲካዊ ፍላጎቱን በኃይል ማስፈጸም እንደማይችል እንዲገነዘብ ተደርጓል። ሕገ መንግስታዊ ስርዓቱን ጠብቋል። አገርን አድኗል። በሁሉም የአገሪቱ አካባቢዎች ተነጻጻሪ ሰላም እንዲሰፍን አድርጓል። ህዝባችን መከላከያ ጸጥታውን ለማስከበር እያካሄደ ያለውን ውጣ ውረድ በማየት ከጎኑ እንደቆመለት በተግባር አሳይቷል። መከላከያ እንደ ተቋም በሰው ኃይል፣ በአደረጃጀት፣ በቴክኖሎጂ፣ በትጥቅ፣ በአስተሳሰብ፣ በአመራር ግንባታና ሁለገብ አቅሙን በመገንባት በእጅጉ ተጠናክሮ ወጥቷል። ጽንፈኛ ብሔርተኞች ለስልጣን የቋመጡና ስልጣንን በስርዓት ሳይሆን በአቋራጭ ለመጠቅለል የሚፈልጉ መልእክተኞችና ባንዳዎች በሰራዊታችን ላይ በሚያካሂዱት የማያቋርጥ ዘረኛ ፕሮፓጋንዳ የጦራችን ህዝባዊ አስተሳሰብ ለማጠናከር ለማስቀጠል የምናደርገው ትግል ቀላል እንዳይሆን አድርጎታል። ቀጣይ የትኩረት አቅጣጫችን የሀገራችንን ሰላም ለማጽናት እየተካሄደ ያለው የተዋጊ ኃይላችን ጸጥታን ለማስከበር የዘመቻ ስምሪት ተልዕኮን በይበልጥ በማጠናከር የቀሩንን ስራዎች በፍጥነት በማጠናቀቅ በ2017 ዓ.ም የተረጋጋ ጸጥታ ያላት ኢትዮጵያ እውን እንድትሆን ማስቻል ነው። የክልሎችን የጸጥታ ኃይሎች በማጎልበት የአካባቢያቸውን ሰላም በራሳቸው እንዲጠብቁና እንዲያስከብሩ ማስቻል ነው። የጸረ ሽምቅ ግዳጅ፣ የተቋማት ደህንነት ጥበቃ፣ የማዕድናት ጥበቃና የኮንትሮባንድ ምከታ ልዩ ኃይል በመከላከያ ስር እንዲቋቋም ማድረግ ነው። በተቋሙ የተጀመረውን የፕሮፌሽናል ሰራዊት ግንባታ በማስቀጠል ጦራችን በህግ፣ በአስተሳሰብ፣ በወታደራዊ ሙያው፣ በትጥቁ፣ በአደራጀቱ፣ በአሰራሩና በአኗኗሩ ዘመናዊነትን እየተላበሰ እንዲሄድ ማድረግ ነው። አቅም ፈጣሪ አቅሞችን መገንባት በኢንዱስትሪ፣ በማዕድን፣ በእርሻ፣ ሆቴሎች፣ ሆስፒታሎችና ሪል ስቴቶች ልማት ላይ በ joint venture በመሳተፍ የውስጥ ገቢ ማስፋትና የመንግስት በጀትን የመደገፍ ስራ እንሰራለን። በወታደራዊ ኢንዱስትሪዎቻችን የመሳሪያዎችና የተተኳሽ ፍላጎታችን በሂደት እያሟሉ ራሳችንን ችለን የምናመርትበት ደረጃ ላይ እናደርሳለን። የጥናትና ምርምር ግኝቶችን ወደ ምርት የሚቀይሩ አሰራሮችና የማምረቻ አቅሞችን የመገንባት ስራ እንሰራለን። አቅም ፈጣሪ የስልጠና ተቋማትን መገንባትና ማዘመን ስራ እንሰራለን። የሰራዊቱን የዘላቂ ቤቶች ዋስትና ለማረጋገጥ በ10 ሺዎች የሚቆጠር የግል መኖሪያ ቤት ግንባታን የተፋጠነ የቤቶች ግንባታ እናከናውናለን። የባህር ኃይል ግንባታ እናፋጥናለን። የ command and control፣ የሳይበር፣ የመረጃ ቴክኖሎጂ፣ የዲጂታል አገልግሎት አሰራር ለማረጋገጥ እንሰራለን። እነዚህ ዋና ዋና በሚቀጥለው 2017 ጀምረን የምንሰራቸው ስራዎች ናቸው።
የሀገራችን ኢትዮጵያ ታሪክ መሰረቱ ወታደር ነው። ኢትዮጵያ የምትባል ሀገር ከነ ታሪኳ ደርዝ ያለው ታሪክ አንስተን ልንናገር ከሆነ ከውትድርና ታሪክ ብዙ አንርቅም። ለምሳሌ ሀገር የሚባል ነጻነት ያለው፣ border ያለው፣ በ colony ያልተገዛ የሚባለው አሁን የምናውቀው ቅጥር የተፈጠረው በወታደር ነው። የኢትዮጵያ ቀድሞ የነበረው territory ይሄ አይደለም። የኢትዮጵያ ወታደር እስከቻለበትና ጠብቆ እስካቆየው ነው ኢትዮጵያ እያልን ያለ ነው። እና ስለ border ስናነሳ የወታደር ታሪክ ነው የምናነሳው። Sovereignty የምንለው ወታደር ያቆየው ታሪክ ነው። ነጻነት የምንለው ወታደር ያቆየው ታሪክ ነው። በብዙ ዘርፍ ቢታይ የኢትዮጵያ ታሪክ ሲቀዳ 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 ዋናው የሚገኘው ኒውክለሱ የወታደር ታሪክ ነው። እና ኢትዮጵያ ስንል በውስጡ የምናየው ሀገሩን የሚወድ፣ ስለ ሰፈሩ ሳይሆን ስለ ሀገሩ የሚያስብ፣ የሀገሩን ክብደት በጥልቀት የሚያይ ወታደር ታሪክ ማለት ነው የኢትዮጵያ ታሪክ ማለት ነው። ይሄ ደግሞ እዚህ ውስጥ ይታያል። ወታደር እውቀት ጭንቅላት ብቻ ሳይሆን ድጋሚ የማያገኛት ህይወቱን ገብሮ ሀገር ያጸናል። ወታደር ይወደዳል። ሀገሬን በውትድርና አገልግያለሁ ማለት የሚያስከብር ነገር ነው። ማህበረሰቡ ለወታደር ክብር አለው፣ ያውቀዋል። ወታደር ደምቶ ቆስሎ ህይወቱን ገብሮ ልጆቹ በሰላም ወጥተው እንደሚገቡ ስለሚያውቅ የኢትዮጵያ ሕዝብ ወታደርን ይወዳል፣ ያከብራል። በሰራዊት ውስጥ በወታደር ውስጥ ሊዘነጋ የማይገባው ጉዳይ ዲሲፕሊን ነው። ስነ ምግባር ለወታደር ነፍሱ ነው ይባላል። የሚያንቀሳቅሰው ነፍስ ዲሲፕሊን ነው። ወታደር ሁሌ የነቃ፣ ሁሌ የሰለጠነ፣ ሁሌ የበቃ ከሆነ፣ ንቁና ብቁ ከሆነ ድል በእጁ ነው። ይህ ሲባል ደግሞ የወታደር ድሉ ኒውክለሱ አስኳሉ አመራር ነው። አመራሩን ጠንካራ የሚያደርገው strategic እሳቤው ነው፣ ዋና ዓላማው ነው፣ ተልእኮ ነው። ያን ለማስፈጸም የሚያስችሉ ታክቲኮች ደግሞ እንደየሁኔታው መፍጠር ሲችል ነው። ጀነራሎች፣ መሪዎች የድል አስኳሎች መሆናቸውን አውቀው በየጊዜው ራሳቸውን የሚያስተምሩ የሚያዘጋጁ መሆን አለባቸው። እኛ ባለፉት ዓመታት ከብዙ አቅጣጫ የገጠሙን ጦርነቶች በእውቀት ብልጫ ነው ያሸነፍናቸው። ምንም ጥያቄ የለውም። ጠላት የሚዘጋጅበትን የጦርነት ዝግጅት ሳይሆን ሁላችሁም እንደምታውቁት አንድ step ከፍ ብለን ስለ UAV ስናወራ በ UAV እንዋጋለን በምንልበት ሰዓት ጠላት ይስቃል። UAV እንታጠቃለን፣ ውጊያው ተለውጧል ብለን ነበር። ታጥቀን ተዋግተን አሸንፈናል። በዚያ መንገድ ጠንካራ የሆነ በምርምርና ስርጸት ለአፍሪካ ኩራት መከታ የሆነ ተቋም እየተገነባ ነው። የሚቀጥለውም በዛ ነው። የዚህ ተቋም ግንባታ፣ የዚህ ተቋም ልማት፣ የዚህ ተቋም ስራ ከአጠቃላይ ከሀገር vision ተነጥሎ ከታየ ዋጋ የለውም። ከአጠቃላይ ከሀገር ልማትና እቅድ ጋር የተሳሰረ መሆን አለበት። ኢትዮጵያ ውስጥ ጠንካራ የፖለቲካ ሪፎርም አካሂደናል። እንደምታውቁት ኢትዮጵያ ውስጥ ዛሬ ዋናና አጋር የሚባል ፖለቲከኛ የለም። አጋር ተብሎ የሚታሰቡ ኃይሎች ዛሬ በ central government ውስጥ ወሳኝ የስራ ድርሻ አላቸው። ልክ እንደ ማንኛችንም የሚቀር ያልዳበረ ጉዳይ ካለ ሂደት ያዳብረዋል እንጂ በመርህ፣ በእሳቤ፣ በሰነዶቻችን የተመለሰ ጉዳይ ነው። እንደ ትናንትና በግልጽ አጋርና ዋና ብለን አንከፋፍልም። ይህ ፖለቲካ ሪፎርም ቀላል ትርጉም አይሰጠውም። Equal opportunity ለሁሉም ዜጎች ይሰጣል። ለሁሉም ዜጎች። ይሄ ደግሞ በተግባር ነገ እናየዋለን። አሁን ያለው ሽኩቻ እየረገበ ሲሄድ ኢትዮጵያ ለኢትዮጵያውያን ሁሉ በእኩል የተሰጠች፣ ማንም ከፍ ያለ ማንም ዝቅ ያለ ያልሆነባት፣ የሚችል የሚሰራ ራዕይ ያለው ሀሳቡን present አድርጎ በየትኛውም ደረጃ ካለከልካይ መሆን እንዲችል political reform ኡ ትልቅ ስኬት አምጥቷል። በመከላከያና በ ሲቪል አመራሩ መካከል እናንተ የአብዮታዊ ዲሞክራሲ ወይም የብልጽግና የመጨረሻ ምሽግ አይደላችሁም። በተደጋጋሚ እንዳልነው የኢትዮጵያ የመጨረሻ ምሽግ ናችሁ እናንተ። ይሄ ፓርቲ ቢወድቅም በህጋዊ መንገድ ከመጣው ፓርቲ ጋር መቀጠል አለባችሁ። በተደጋጋሚ ብየዋለሁ፣ በጽሁፍ አስቀምጠነዋል፣ አሁን ደግመዋል። ይሄ ትልቅ political reform ነው። ኢትዮጵያውያን አንድነታቸውን መጠበቅ ከቻሉ፣ በማያስፈልግ አጀንዳ መከፋፈል ከተው ማንም ሀገር እኛን በኃይል ወሮ ሊያንበረክከን አይችልም። ማንም ሀገር። የፈጠርነው የስትራቴጂና የታክቲክ አቅም ብቻ ሳይሆን ውጊያን በውጊያ ውስጥ፣ በችግር ውስጥ፣ በዝናብ ውስጥ፣ በተራራ ውስጥ ውሎ የማደርና የመቆየት አቅማችን ከፍተኛ አቅም ነው። ከታች ጀምሮ እስከ ላይ ያለው አመራር በሚገጥመው ፈተና ራሱን እያስተማረ በከፍተኛ ደረጃ የተሻለ ብቃት ያለው ጦር መፍጠር ተችሏል። የመጨረሻው መልእክቴ ለመከላከያዎች፣ ሀገር እየገነባን ነው። ትልቅ ህልም ነው ያለን። ኢትዮጵያን በፍቅር ነው የምናገለግለው። ኢትዮጵያን ውደዱ፣ በታማኝነት አገልግሉ። ለልጆቻችን የበለጸገች ሀገር ለማስረከብ ቆርጣችሁ ስሩ። ያን ካረጋችሁ በአጭር ጊዜ ውስጥ ብዙዎቻችን እያለን የተለወጠ ሀገር ማየት እንችላለን። ለሀገሩ ዋጋ የከፈለ ሰው ማንም ቢሆን የተከበረ ነው።